ወደ ሀና ጋር መጣ። ሀና አሴ አርፍደሃል እኮ ምን ነክቶህ ነው አለችው። አይ ቆይቻለሁ አይደል? አዎ በቃ አንተ እዚህ ሆነህ አባቴን ጠብቀው፣ እኔ የሆነ ቦታ ሂጄ ልምጣ። ምንድነው ምን ተፈጠረ ሀኒ ሲላት ጊዜ አባቴ በጣም ታሟል፣ ዶክተሩ ደግሞ ብዙ ብር እንደሚያስፈልገን ነግሮናል አለችው፣ ነግሮኛል አለችው። እና ምን ልታደርጊ ነው? ቆይ የሆነ ቦታ ደርሼ ልምጣ። የት ልትሄጂ ነው? ቆይ እስኪ አይ አባቴ በጣም ስለታመመ የሆነ ቦታ ብር ፍለጋ መውጣት አለብኝ ብላ ስትወጣ ተምቹ በቃ አንተ ጠብቀው ልጁ አባቷን አንተ ጠብቃቸው፣ እኔ እስኪ የሆነ ቦታ ደርሼ ምነው እኔ የብቻዬን ልታስቀምጡ ነው እንዲ? አዎ ጠብቃቸው ብሎ አሲም ትቶ ወጣ። ተምቹ ምንድነው ሺባው ሊሞት ነው? ምን ሆኖ ነው እንዴ? አንተ ሺባው ምንቶ ነው የቀለድክብኝ ነው ምናምን ብሎ ቀለደበት። የሆነ ቦታ ሂጄ እኔም ብር መፈለግ አለብኝ ብሎ ማሰብ ጀመረ ተምቹ። ሀና በፍጥነት ወደ ሜላት ቤት ሄደች ነው። አሴ ተከትሏት ወጣ። ሀኒቾ ሀኒቾ ብሎ አስቆማት። ምንድነው አሴ ወዴት ሄድሽ ነው? ሴትዋ ጋር ሂጄ እግሯ ላይ እግሯ ስር ተወድቂ ብር ለምናት። አይ እሷ ጋር ሂደሽማ እግሯ ስር አትወድቂም። ለምን ክብርሽን ለምን ይቀንሳል? አሴ አባቴ እኮ ነው የፈለገ ነገር ይሁን ከአባቴ አይበልጥም አለችው። ኧረ ተይ እንደዛ አይሆንም፣ ሁሉ ነገር ፈጣሪ ያለው ይሆናል። አሴ አባትህ ስላልሆነ ነው አይደል? ተወኝ በቃ ልሂድበት፣ አሁን መንገድ አትያዝብኝ አለችውና ወደ ቤት ሄደች። ሜላት ደግሞ ማድ ቤት ገብታ ምግብ የሰራች ነው። እርግብ መታ እማዬ ምን የሰራች ነው? ምግብ የሰራሁኝ መቼም ካሁን በኋላ ሀና አትመጣም እና እኔ ያለሁኝ ችግር የለም እኔ ሰርቼ ቁርስ ላብላችሁ ብዬ ነዋ አለቻት። ኧረ እማዬ እኔ እሰራለሁ። አይ አይሆንም፣ ባይሆን እማዬ አጠገቤ ሁን ቁጭ ብለሽ አብረን እንስራው፣ እንደዛ ከሆነ ደስ ይለኛል። የሰሩ ቁርሱ ሰርተው ወደ ሰላም ከወንድሟ ጋር ቁጭ ብሎ የበሉ ቁርሳቸውን። ወደ እንቴ ነው ጓደኞቼ ጋር አግኝቻቸው የሆነ ነገር ንገረህ ትምህርት ልጀምር ፈልጌ አስቤያለሁ እና አሪፍ ነው። አንቺ ደግሞ አተሳቢ አይባልም እየቀለድኩ አይደለም። በቃ የማይን አማክሪያት እሺ እነግራታለሁ። ተያይዘው ወጡ። ዶክተሩም ያም ያስፈራል ሰውየው መጥቶ ያታመመው ሰውየው ማን ነበር አላውቀውም። ማን ነው? እኔ ዶክተር ስለሆንኩ ብዙ ሰው ስለማ አላውቅም አለው እኮ ያን ማን ነው ስሙ? ኦ አውቃቸዋለሁ። በቃ የእሱ ሕክምና የሚላት ድርጅት ነው የሚያሳክመው። አዎ በቃ 4,000 ብር 400,000 ብር አልነበረ 800,000 ብር አድርገው። እኔም እንደዛ ማድረግ አልችልም፣ በጸባይ ላውራህ ብዬ ነው። ካልሆነ ደግሞ ሽጉጥ እመዝብሃለሁ አለው። ኧረ ተው እንደዛ አይደለም፣ እኔ ነግሬሃለሁ፣ ካልፈለግ በግዳጅ ነው ማደርገው አለው። እንደ ብሎ አስፈራርቶ ትቶት ወጣ። ሀና ወደ ሜላት ሄደችና በሩ ክፍት ጠርጋው እግሯ ስር ወደቀች። እትዬ አባቴ ታሟል እና እኔ ምን ላድርግሽ? ደግሞ አሁን ተመልሰሽ መጣሽ። መቼም ሕክምናው አንቺ ነሽ የጀመርሽው። ስለዚህ አሁንም አንቺም ጨርሹ፣ እኔ ምንም ማድረግ አልችልም። ገና በእግሯ ስር ተወደቃ የለመነቻት ሜላት ልሰማት አልቻለችም። ውጭልኝ ብዬሻለሁ ከዚህ ቤት፣ ትላንት ቤቴ በጥብጠሽ ገና ተመልሰሽ እኔ ምንም ያልኩኝ ነገር የለም፣ እውነትን ይዤ ነው የምጋፈጠው። ስለዚህ አሁን አባቴን አሳክሚልኝ። እኔ ምንም ማድረግ አልችልም። እኔ ማሳከም አልችልም። አንቺ ማሳከም ትችያለሽ። የብር ችግር የለብሽም። የብር ችግር እንደሌለብኝ አውቃለሁ። የአቅሜ ረድቻለሁ እኮ አሁንም አባቴን እርጂው። እኔ ምንም ማድረግ አልችልም ብላ ወረወረቻት። እርግም ደግሞ ጥግ ቁጭ ብላ የሳቀችባት ነው። ከሆነ ክፍል ቦታ ቆማ የሳቀችበት። ሀና በጣም ተናደደች፣ አለቀሰች፣ አለቻት፣ ለመነቻት። ግን ሜላት ልትመለስ አልቻለችም። ውጭልኝ ከቤቴ፣ ቤቴ ለቀሽልኝ ውጪ፣ ከአሁን በኋላ አይንሽ ለማየት አልፈልግም። የቻልኩኝ አድርጌያለሁ። እቴቴ ማድረግ እኮ ትችያለሽ፣ አንቺ ብር አለሽ። በፊት እንደዚህ አልነበርሽም። አሁን እንዴ አሁን ጠመሻለሽ ነው የሰደብሽኝ። እኔ መሳደብ አይደለም ቤተሰቦች በሆኑ በጥብጠሻል። አሁንም ተመልሰሽ ልትመጪ ነው። ኧረ እንደዛ ማድረግ አይደለም። አሁን አባቴ በጣም ስለታመነው እኔ ምን ማድረግ አልችልም አለቻት። ሀና ያለቀሰች ወጣች። ተመልሳ ወደ አባቷ ሄደች። ስትሄድ አሴም ደግሞ ወደ ዶክተሩ ሄዶ ዶክተሩ ለምነህ ብሎ እግሩ ስር ተወድቆ ለመነው። ምንድን ነው የሀና አባት ሕክምና ብር ያስፈልገዋል። አዎ ያስፈልገዋል። ካልሆነ ደግሞ ማውጣት ነው። እና እንዴት ነው እንዲህ የታመሙ ከሐኪም ቤት የሚወጡ? ምንም ማድረግ አንችልም። ማውጣት አለባችሁ። ካላችሁ ብር ካላችሁ ደግሞ ማሳከም አለባችሁ። እሺ እኛ ብር ከየት እናመጣለን? ምንም ማድረግ ስለማልችል እንኩላሊት ይሸጣል አይደል? እንኩላሊት ሽጬ ማሳከም እችላለሁ። እንኩላሊት አትቀልድ፣ የቀለድክ ነው፣ ዞር በልኝ ብያለሁ። የምን እንኩላሊት ነው? ብር ካላችሁ አሳክሙ አለ። አባቴም ደግሞ ጠንካራ ሰው ነው ይሻለዋል ብላ አጽናናችው። አሁን እንጠብቃለን በርቺ አላት። ሰላም ወደ ሐኪም ቤት መጣች። ሀኒቾ አባትሽ እንዴት ነው? ደህና ነው፣ እንደታየው እንደምታዩ ነው። እንዴት መጣሽ? እንዴት አልመጣም? ለምንድነው ሀና እንደዚህ የምታስቢው? እኔም በማይ አይን ያየሽ ነው። እረ አይደለም፣ እናትሽም በጣም ጥሩ ናት። እናት እናትም ናት፣ በምንም ነገር አትቀየርም። አይ ሀና፣ እኔም እንዳንቺ ጠንካራ ቢያደርገኝ አሁንም እናቴ ጥፋት አጥፍታ ለእናቴ ሸፍኛታሽ። አይ እናት እናት ናት፣ አባቴም ደግሞ ይሻላል። እሺ ሙዝ ይዤ መጥቻለሁ እንብላለቻት። በሉ ወደ ቤት ሄደች ሰላም። ዶክተሩ መጣ። አሁን አባትሽ እንዴት ነው? ደህና ነው። በቃ ብሩ ፈልጊና አሳኪሚው አላት። እሷም አባቷ ላይ ወድቃ ስቅስቅ ብላ ያለቀሰች ነው። አባቴ ማይነጋ ሌሊት የለም ትለኝ አልነበረም? ድነህ ላይህ ነው የምፈልገው አባቴ እንድትነልኝ ያለ ብላ አለቀሰች። አባቷ ላይ ተደፍታ። ሰላም ወደ ቤት ሂዳ መኝታ ክፍሏ ቁጭ አለች። ወንድሟ መጥቶ ሰላም ምን ሆነሽ ነው? ምንም የሆነ ነገር ልናገርሽ ፈልጌ ነበር። ምንድን ነው እሱ አላት አለችው። አይ ያንቺው ንገረኝ። አይ መጀመሪያ አንተ ንገረኝና ከዛ በኋላ እነግርሃለሁ አለችው። አይ እኔማ ዝም ብዬ ነው። እሺ ምንድን ነው? እኔ ሀና እናት አባት ማሳከም አለብን። ከየት አምጥተን ሰላምዬ? ሰርቀንም ቢሆን እናቴ ከሆነ ጠማለች። አይ እናቴ ከሆነ ለምክር አትመችም። ከየት እናመጣለን? ሰርቀንም ቢሆን ማሳከም አለብን። በጣም ነው የታመሙት የሀና አባት ያሳዝናሉ። አይ ይህ ነገር የሚመች አይመስለኝም። አይ ለማንኛውም አንተ ከኔ ትሻላለህ፣ በደንብ ማሰብ አለብህ። እኔ ማስብበታለሁ። አሁን ሂተኛ እስኪ እስከ ነገ ድረስ በደንብ ማሰብ አለብን አለች። በጣም ነው ያሳዘናት የሀናን አባት። ሀና ደግሞ ምንም ማድረግ አልቻለችም። ዶክተሩ ደግሞ ብር መክፈል አለባቸው ያለው። ዶክተሩ ደግሞ እንዳለ በግዳጅ ተይዞ ነው ወይ ፍቅረኛህን ወይ የሚላትን ብር መቀበል አለብህ ነው የተባለው። በዶክተሩ ላይ ምንም የሚፈረድ ነገር የለም። ግን ሀና እዚህ ጋር በጣም ነው የተጨነቀችው። የምታደርገው ጥፋት ይሄ በሙሉ የምታደርገው እርግብ ናት። ሜላት ወደ ልጁ ክፍል ገባች። ምን ሆነ ነው ልጄ? አሞህ ነው እንዴ? አላመመኝም። እና ምን ሆኖ ነው? ምንም ከቀን ጀምሮ በሰላም ያወራኝ አይደለም። አዎ በቃ እኔ ደህና ነኝ። አሞሃል? ካመመ ሐኪም ቤት እንሂድ ስተው ጊዜ ሐኪም ቤት የተኛ ሰው ማሳከም ያቃተሽ አሁን እኔን ታሳኪምኛለሽ ብዬ ነው። ወይኔ ጉዴ! እቺ ሀና አሁንም ምን መጣች? ማናት ሀና? እኔ መቼ ሀናን አገኘኋት? ልጆቼ በሙሉ ቀይራ። እኔ መጀመሪያ ቤተሰቦቼ ነው ማስቀድመው። ከምንም በላይ ለቤተሰቦቼ እጋፈጣለሁ። ቢሆንም ይሄ ቤቴ በሆኑ የምትረብሸው ሀና ናት። ቤትሽ በሙሉ የሚረብሸው አንቺ ነሽ እንጂ ሀና አይደለችም። እኛ ትላንት የአንቺ ስሜት ተከትለን ነው የምንጓዘው የነበረው። አባታችን ጥለን አንቺን የምትይን በሆኑ በአንቺ ስሜት ነው የምንጓዘው የነበረው። ግን አንቺ ለማንም የምትሆኝ አይደለሽም። ከአሁን በኋላ ምንም ነገር አልፈልግም ብላ ጥሏት ወጣ። በጣም ተናደደች። ይሄ በሆኑ የሀና ስራ ነው አለቻት። ግን የልጇ የነገረችው ሀሴትን ናት። ሶፋ ላይ ቁጭ ብላ ምን አዲስ ነገር ዛሬ ሀና አልመጣችም? አልመጣችም። ሀና ዛሬ መታ ነበር እና የት ሄደች? ሄዳለች። ልመና ነው የወደቀችው። እናቴ እግሯ ስር ተደፍታ ለመነቻት እና እናቴ ኧረ እናቴ ማመነጨቃ እኮ ነው የሸኘቻት። ወይ እናቴ እንደዚህ ነገር ማድረግ ጀመረች፣ በሰው ህይወት መጫወት ጀመረች። እናቴ እኮ አታደርገውም አይባልም። አዎ እኔ እንኳን ቢኖረኝ እሰጣት ነበር። በጣም ነው ያሳዘነችኝ። ያለቀሰች ነው ከቤት የወጣችው ብላ ማቀጣጠል ጀመረች። እሱም በጣም ነው የተናደደው። ሰላም በጣም ነው የተናደደችው። ግን የሀና አባትን በጻና ታመዋል። ምን እንደሚያደርጉ ጠፍቶባቸዋል። አይዞሽ እናሳክማቸዋለን ሲላት ሀሴት አሁን ምሰርቅ ወደ ስርቆት እንዳትገባ አባቴ ጠንካራ ነው ይድናል፣ ምንም እንዳታስብ፣ ግን ለአባቴ ብለህ የተውከው ስርቆና እንዳትገባ እኔ አልፈልግም፣ ይሄ ሌብነት በጣም ነው የምጠላው አለች። ግን ሀና አሁንም ጭንቅ ውስጥ ነው ያለችው። የሀና አባት ማን ሊያሳክመው ይሆናል? በውሸት የተያያዘ ነገር በሙሉ ሀና በጣም ጎድቷታል። የብቻዋ መፋቀት ጀመረች። ፈጣሪ ጥሩ ላይ ጥላ ደግሞ ሀሴት ሰጥተዋታል። በሁሉም ነገር አብሽሪ ፈጣሪ አለ እሱ ያለው ይሆናል ብሎ ነው የሚያጸናናት። ግን ሀሴት ካክስቷ ጋር በጣም ጉድ የሰራችባት ነው። ዶክተሩን በሀና ላይ በጣም የተጫወተበት ነው። እሱ ለፍቅረኛው ሲል ሀና ስቃይ ውስጥ ከተዋታል። ግን መጨረሻው ምን ይሆን? ምን እንጠብቅ? እስኪ ሀና እውነት ይወጣል